በአንድ አጋጣሚ ተያይተው በድንገት የተገናኙት ወጣቶች የሚያደርጉትን አሳጥቷቸዋል። ምንም እንኳን እነሱ በፍቅር ጨርቃቸውን ጥለው ለማበድ ቢደርሱም ፓድ ሀብታም፣ ኪም ደግሞ የድሃ ልጅ ነበረችና ቤተሰቡ በሁለቱ ወጣቶች መካከል ያለውን ግንኙነት እውቅና ይሰጣሉ ተብሎ አልተጠበቀም። ይህ የፍቅር ግንኙነት ከሁለት አንዳቸውን የመቃብር ሲሳይ ያደርጋቸዋል። የዛሬው የወንጀል ታሪካችን ቅኝት ነው። ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የዩቲዩብ ቻናላችን share፣ like እና subscribe እያደረጋችሁ አብራችሁን ቆዩ። ላስ ክሩስ በኒው ሜክሲኮ ከሚገኙ ከተሞች መካከል በትልቅነቷ ሁለተኛ ደረጃ ላይ ትገኛለች። ከተማዋ በአንድ በኩል በበረሃ በሌላ በኩል ደግሞ በተራራ መጋረዷ ለከተማዋ የተለየ ውበት ሰጥቷታል። በዚች ከተማ ተወልደው ካደጉ ወጣቶች መካከል የ18 ዓመቱ ፓድ ጋፌ አንዱ ነው። ከሀብታም ቤተሰብ የተገኘው ፓድ መልከ መልካም፣ ጥሩ ስብዕና ያለውና ጨዋታ አዋቂ እንደሆነ ይነገርላታል። የከተማዋ ነዋሪ ሰሜንና ደቡብ ተባብለው ተከፋፍለዋል። ደቡቦቹ ሰሜኖቹን አይወዷቸውም። በመካከላቸው ውጥረት አለ። አንድ ቀን በድንገት ወደ ሰሜን የሄዱት ፓድና ጓደኛው አንዲትን ወጣት አስተናጋጅ ተመለከቱ። ፓድ በወጣቷ ውበት ቀልቡ ተወስዷል። ለቅጽበት በዚህ ሁኔታ ተያይተው የተለያዩት ፓድና ኪም አንድ ቀን በድንገት በአንድ ፓርቲ ተገናኙ። ኪም ፓድን በጣም ወደው ነበርና አብረዋት የነበሩትን የወንድ ጓደኞቿን ተደብቃ ከፓድ ጋር ተገናኘች። ሁሉም ነገር የሆነው በፍጥነት ነበር። ብዙዎች ይህ ጊዜያዊ ስሜት ነው፣ ዘላቂነት አይኖረውም ቢሉም እነሱ ግን ግምቶችን በሙሉ ፉርሽ አድርገው የፍቅር ግንኙነታቸውን ከ5 ዓመት በላይ ማስኬድ ቻሉ። ኪም በጣም ጠንካራ ሴት እንደሆነች ይነገርላታል። ገና high school ጀምራ ነበር ስራ እየሰራች ራሷን ታስተዳድር የነበረው። ታታሪነቷ ኮሌጅ ከገባች በኋላም ቀጥሎ ከማንም የገንዘብ ድጋፍ ሳትፈልግ ራሷን ማስተዳደር ከመቻሏ ባለፈ ዘመናዊ መኪና እስከ መግዛት ደረሰች። ፓድ በፍቅረኛው ጥንካሬ ሲበዛ ተገርሟል። ሁለቱ ወጣቶች ለመጋባት መወሰናቸው ሀብታምና ድሃው ቤተሰብ ሳይወድ በግዳቸው እንዲገናኙ አድርጓቸዋል። ሀብታምና ድሃ፣ ዘይትና ውሃ። ሀብታም ቤተሰብ ልጃቸው ከድሃ ቤተሰብ ሲያገባ ወይም ደግሞ ከድሃ ቤተሰብ ስታገባ ሁሌም ጥርጣሬ ይኖሯቸዋል። ሀብታችን ፈልጋ እንጂ ፍቅር ይዟት ባይሆንስ የሚል ስጋት። የፓድ ወላጆችም እነዚህ ሰዎች ሀብት ንብረታችን ፈልገው እንዳይሆን የሚል ስጋት ገብቷቸዋል። የኪም ቤተሰብ በበኩላቸው መጠጥን እንደ ውሃ የሚጋት ይህ ቤተሰብ ለልጃችን መልካም ላይሆን ይችላል የሚል ስጋት ተፈጥሮባቸዋል። ሰው የፈለገውን ቢያወራ፣ ወላጆች የፈለጉትን ቢያስቡ ወጣቶችን ከመጋባት ያገዳቸው ነገር አልነበረም። ተኳሉ፣ ተዳሩም። የሰርግ ስነ ስርዓቱ እንደተጠናቀቀ ኪም ጊዜ ማባከን አልፈለገችም። በፍጥነት ወደ ስራዋ ተመለሰች። በአንጻሩ ፓድ ስራ የሚባለው ነገር ይቅርብሽ፣ የጫጉላ ጊዜያችንን እናጣጥም የሚል አቋም አንጸባረቀም። ወጣቷ ሴት ኪም በምታሳየው ጠንካራ የስራ አፈጻጸም በእድገት ላይ እድገት ሲሰጣት የሀብታም ልጅ የሆነው ፓድ በአባቱ ኩባንያ መስራት ጀመረ። የወጣቶቹ ሙሽሮች ሕይወት በስኬት የተሞላ በመሰለበት ሰዓት አንድ መከራ ቤታቸው ውስጥ ገባ። ባለጸጋው የፓድ አባት አንድን ትልቅ ግንባታን እየጎበኙ በነበሩበት ሰዓት አደጋ ደረሰባቸው። ሕይወታቸው አለፈም። ከአያት ቅድመ አያት እየተላለፈ እዚህ የደረሰውን ኩባንያ መሸጥ ፈጽሞ አይታሰብም። ኩባንያው የቤተሰብ ቅርስ ነውና ብቸኛው ልጅ ፓድ ሙሉ ኃላፊነት ወስዶ ኩባንያውን የግድ ማስተዳደር ይኖርበታል። ነገሮች በዚህ ሁኔታ ላይ ያሉ ነበር ሚስት ኪም ወጣቱ ባሏ ያደረገላትን ከ diamond የተሰራውን የቃል ኪዳን ቀለበት በሌላ ውድ diamond ማሻሻያ አስደርጋ በጣቷ ላይ አድርጋ የታየችው። ከድሃ ቤተሰብ የተገኘችው ኪም እንደዚህ አይነት የቅንጦት ምርጫ ይኖራታል ተብሎ የገመተ ሰው ባይኖርም ባሏ ፓድ የቀለበቱ ውድ መሆን ብዙ አላሳሰበውም። እሱን ያሳሰበው የኔ ማስታወሻ በምንም መቀየር አልነበረበትም የሚል ነው። ፓድ የቃል ኪዳኑ ቀለበት ብዙም አላሳሰበውም። ሁሉን ነገር በፍጥነት ረስቶ ሕይወት ቀጠለም። ወንድ ልጅም ተወለደም። ፓድ ልጁን አይቶ አያምንም። ሊያመልከው ምንም አልቀረውም። ነገር ግን ልጁን ለመንከባከብ በቂ ክህሎት አልነበረውም ተብሎ ይታማል።
የልጁ መወለድ ጥንዶችን ያቀራርባቸዋል ተብሎ ቢታመንም እውነታው ግን እንደዚያ አልነበረም። ሚስት ኪም ልጇን በመንከባከብ፣ ባል ፓድ ደግሞ ስራው ላይ ከፍተኛ ትኩረት አድርጎ ሌት ተቀን ሰራ። የጠንካራ ነጋዴ የድካሙ ውጤት ትርፋማነት መሆኑ ሳይታለም የተፈታ ነው። ፓድ ትርፋማነቱን ተከትሎ ሀብታሞች ብቻ በሚኖሩበት አካባቢ ዘመናዊ ቤት ገዛም። የተገዛው ቤት ይህ ቀረሽ የሚባል አይደለም። በመዋኛ ገንዳው ተደንቀው ሳይጨርሱ ሲኒማ ቤቱ እጅን ባፍ ያስጭናል። ኪምም በባሏ ላይ የነበራት እምነት ክብር ከፍ አለም። ነገር ግን ባል ፓድ ጋፊ በወሳኝ ሰዓት ቤት መገኘት ሲኖርበት እሱ ጎልፍ እየተጫወተ ነው። ፓድ ዘመናዊ ቤት ገዝቼ ሰጥቻለሁ፣ ሌላው ጉዳይ ያንቺ ነው ያለ ይመስላል። እሱ ጎልፍ የሚጫወተው ወደ ዘመናዊ ቤት በሚገቡበት ሰዓት ነበር። ጥንዶቹ በትዳር ዓመታትን ቢያሳልፉም በፍቅርና በመተሳሰብ ለመኖር ግን በጣም ተቸግረዋል። በተለይ ፓድ ከቢዝነስ አጋሮቹ ጋር በመሆን መጠጣት፣ መስከርና ባለትዳሮች መገኘት በሌለባቸው ስፍራ አዘውትሮ መታየት የዕለት ተዕለት ተግባሩ ሆነ። ለምን ሲባል የስራው ጸባይ እንደሆነ ይናገራል። የቢዝነስ አጋሮች በዛ ቦታ ላይ ይገኛሉ፣ አንዳንድ ስምምነቶችን እዛው እፈራርማለሁ ሲል ምላሽ ለመስጠት ይሞክራል። ፓድ ሴተኛ አዳሪዎች በሚበዙበት በዚህ አካባቢ አዘውትሮ ለመገኘቱ ደግሞ ከቢዝነስ ሸሪኮች ውጭ ሌላ ምክንያትም አለው። አብረን እንዳንተኛ ከልክለሽኛል፣ ስለዚህ በዚህ አካባቢ ለመገኘቴ ተጠያቂዋ አንቺ ነሽ ሲል ሚስቱ ላይ ጣቱን ይቀስራል። ትዳሩ በዚህ መልኩ በማዕበል እየተናጠ ባለበት ሰዓት ነበር ሚስት ኪም የ interior design ስራዋን አንድ ብላ የጀመረችው። በዚህ ስራዋ በጣም የተዋጣለት እንደነበረች የሚያውቋት ሰዎች ይናገራሉ። ከአዲሱ ደንበኛዋ ጆርጅ ጋር የጀመረችው ቅርርብ ግን ቤትን ከማሳመር ያለፈ ነበር። ፓድ ሚስቱ ከጆርጅ ጋር ያላት ግንኙነት እንቅልፍ ቢነሳው ለጓደኛው እየደወለ እስከ ማልቀስ ደርሷል። ልቡ ክፉኛ ተሰብሯል። ከሚስቱ ኪም ጋር ነገሮችን ለማስተካከል የወሰነው ፓድ 36ኛ ዓመቷን ምክንያት በማድረግ አንድ ትልቅ ሆቴል አዘግቶ ልደቷን ለማክበር ዝግጅቱን አጠናቀቀም። ጥሪ የተደረገላቸውን እንግዳዎችን ማስተናገድ ጀምረዋል። በዚህ መሃል ነበር ከየት መጣ ያልተባለው ጆርጅ በድግሱ ላይ የተገኘው። መገኘቱ ባልከፋ እንግዳው ሰው ፍቅረኛውን እንዳገኘ ሰው ውስኪ አዞ ይዟት ተቀመጠ። ፓድ አላመንም። ሚስቱ ከሚጠረጥረው ወንድ ጋር ምንም ሳይመስላት ስትዝናና ስትስቅ ንዴቱን መቆጣጠር አልቻለም። ፓድ የሚስቱን 36ኛ ዓመት የልደት በዓል ለማክበር ባዘጋጀው የራሱ ድግስ ባይተዋር ሆኖ ረብሻል በሚል በጥበቆች ውጭ እንዲወረወር ተደረገ። ፓድ በብዙ ጥረት ጓደኞቹ ካረጋጉት በኋላ ሚስቱ ወደ ቤቷ ስትመለስ ጆርጅ ከተባለው ሰው ጋር ሁለተኛ ካየሁሽ የኔና ያንቺ እህል ውሃ ማብቂያ ይሆናል ሲል አስጠነቀቃት። ኪምም ማስጠንቀቂያውን ዝም ብላ አልተቀበለችውም። አንተም መጠጣትህን ካላቆምክና እርቃን ምሽት ቤቶች በድጋሚ የምትሄድ ከሆነ የኔና ያንተ መጨረሻ ይሆናል ስትል አስረግጣ ነገረችው። ሁለቱም በዚህ አጋጣሚ አንዳቸው አንዳቸውን ሊያስከፋ ሊያናድድ የሚችል ነገር ላለማድረግ ተስማሙ። ምንም እንኳ ትዳራቸውን ሊጎዳ የሚችል ነገር ላለማድረግ ቢስማሙም ሚስት ኪም አሁንም ድረስ ከባሏ ፓድ ጋር ለመተኛት ፍላጎት አልነበራትም። የእርቃን ምሽት ቤቶች ላለመሄድና ላለመጠጣት ቃል የገባው ፓድ ለተወሰነ ጊዜ የገባውን ቃል ለመጠበቅ ቢሞክርም ብዙም ሳይቆይ ቃሉን አፈረሰም። ኪም ሳትጎርሳ ሳትለብሳ እስከ ሌሊት 9 ሰዓት ተቀምጣ ጠበቀችው። የታደርክ የታመሸህ ሲባል ደንበኞች ጋር የሚል ምላሽ ከሰጠ በኋላ አንቺ አብሬሽ እንድተኛ እድል ስላልሰጠሽኝ በሚል ይመስላል ከሌላ ሴት ጋር ተኝቼ ነበር የሚል ምላሽ ሰጣት። በዚህ ሁኔታ ላይ ያለው የአሜሪካውያን የነጻነት ቀን በደማቅ ሁኔታ ለማክበር በሚል ባል ፓድ በመኖሪያ ቤቱ ድግስ አዘጋጀ። ነገር ግን ሚስት ኪም በቤቷ ውስጥ ጭፈራ፣ ጫጫታ እንዲኖር አልፈለገችም። ምንም አይነት ዝግጅት ቤቴ ውስጥ አልፈልግም ስትለው ጓደኞቼን ጠርቻለሁ፣ በዚህ ሰዓት ዝግጅቱን ማስቆም አልችልም፣ እየመጡ ነው የሚል ምላሽ ሲሰጣት ጥንዶቹ ወደ ተለመደው ጸብና ጭቅጭቅ ገቡም። ኪም በንዴት በጥፍሯ ስለቧጨረችው በመናደድ ስብዕናዋን፣ ሴትነቷን የሚነካ ስድብን ሰደባት። ይህንን ጸብ ተከትሎ በጥንዶቹ መካከል ያለው ግንኙነት ይበልጥ ሻከረ፣ ይበልጥ ተራራቁም። በዚህ ወቅት ነበር ሚስት ኪም ሚስቱን ከፈታው የልጇ ጓደኛ አባት ጋር መደዋወል፣ የጽሑፍ መልእክት መላላክ የጀመረችው። በድንገት ስልኳ ላይ የምትላላከውን መልእክት የተመለከተው ባል ፓድ ከዚህ በኋላ ከአንቺ ጋር በቃኝ፣ መፋታት እፈልጋለሁ ሲል ውሳኔውን ለሚስቱ ኪም ነገራት። ኪምም ግማሽ ሀብቱን ይዤ ስለምሄድ ችግር የለውም በሚል ይመስላል ፍቺውን ጥያቄ ተቀበለችው። ግማሹን ሀብት ንብረቱን የሚያጣ ከሆነ ፓድ ቢዝነሱ ክፉኛ ይጎዳልና እሱ በጣም ተጨንቋል።
ግራ ግብት ቢለው በከተማዋ የሚገኙ ሶስት ታዋቂ ጠበቃዎችን ሚስቴ መጥታ ጠበቃ ሁኑኝ ብትላችሁ ጥያቄዋ እንዳትቀበሉ በማለት ለእያንዳንዳቸው $5,000 ከፍላቸው። ምንም እንኳ ፓድ ሚስቱ ኪምን በጣም ቢወዳትም እሷ የምትጫወትበትን ጨዋታ እሱም ለመጫወት ፈልጓል። በዚህ በኩል ደግሞ ፍቺው የእውነት ከሆነ ግማሽ ሀብቱን ያጣልና በጣም ተጨንቋል። ችግርን ማሰብ ሌላ ችግርን ይፈጥራል እንደሚባለው ፓድ በዚህ ጭንቀት ውስጥ እያለ ነበር እሱ ከቤት ሲወጣ ሌላ ወንድ ወደ ቤቱ እንደሚመጣ ወሬ ሰማው። የእሱን መውጣት ተከትሎ ቤት የሚመጣ ወንድ የሚስቱ ኪም የስፖርት አሰልጣኝ እንደሆነ ነበር የሰማው። የፓድ እናት ብዙ ጊዜ ቅዳሜና እሁድ ወደ ልጃቸው ቤት እያቀኑ ከልጅ ልጃቸው ጋር ይጫወታሉ። በአንድ ቅዳሜ ኪም በጣም ተናዳለች። የንዴቷ መንስኤ ደግሞ እናቱ ቤት ተቀምጠው እሳቸውን ማጫወት ማዝናናት ሲገባው እንዴት ጥሏቸው ጎልፍ ለመጫወት ይሄዳል የሚል ነበር። በዚህ ሁኔታ ላይ ያሉ ግን አንድ ያልተጠበቀ አደጋ ተፈጠረም። ፓድ ወድቆ ከባድ አደጋ ደረሰበት። የሕክምና እርዳታ ተደርጎለት እንደምንም መናገር የጀመረው ፓድ በድንገት ሲወድቅ እንጨቱ ልቤ ላይ ተሰነቀረብኝ ብሎ ቃሉን ሰጥቷል። ነገር ግን ፓድ ሆስፒታል እንደደረሰ ብዙ አልቆየም። የደረሰበት አደጋ ከፍተኛ ስለነበር ሕይወቱ አለፈም። የተቆረጠ የዛፍ ቅርንጫፍ ላይ መውደቅ እንዴት የከፋ አደጋ ያስከትላል ያለው ፖሊስ ሚስት ኪምን አንዳንድ ጥያቄዎችን ጠይቃት። በተኛሁበት ነበር ወደ ስራ ሄደው ልጄን ትምህርት ቤት ካደረስኩ በኋላ ስፖርት ላይ እያለሁ የጽሁፍ መልእክት ልኮልኝ ምላሽ ከሰጠሁት በኋላ ነበር በድንገት ደም እየፈሰሰው ወደ ቤት የመጣው ስትል ምላሽ ሰጠች። ከበድ ያለ ጉዳት እንዳልመሰላትና ልጃቸው ከትምህርት ቤት ሲመለስ ደሙን አይቶ እንዳይደነግጥ ደሙን አጸዳሁት ስትልም አከለች። ፖሊስ ፓድም እንዳጋጠመው ማወቅ ፈልጓል። እንደ ነገሩ በሆነ እንጨት ተወግቶ በዚህ መልኩ ሕይወቱን ሊያልፍ አይችልም፣ የተወጋበት ሌላ መሳሪያ መኖር አለበት የሚል ድምዳሜ ላይ ደርሷል። ቃላቸው እንዲሰጡ ከተደረጉት የፓድ ሰራተኞች መካከል አንደኛው ረፋድ 4 ሰዓት አካባቢ በንዴት ስልክ እያወራ መኪናው ውስጥ በፍጥነት ገብቶ ሲሄድ ተመልክቼዋለሁ ሲል ቃሉን ሰጥቷል። እሱ ተናዶ ወደ ቤቱ ነበር የሄደው። ፖሊስ ሚስት ኪም ፖሊስ ጣቢያ እንድትገኝ ካደረጉ በኋላ በድጋሚ ማብራሪያ እንድትሰጥ አደረጓት። ምንም እንኳ እሷ ባሏ አደጋ በደረሰበት ዕለት ጠዋት ላይ የጽሑፍ መልእክት ነበር የተላላክነው ብላ መጀመሪያ ላይ ቃሏን ብትሰጥም ስልኳ ከተመረመረ እውነታው መጋለጡ እንደማይቀር ስለተረዳች ረዘም ላለ ደቂቃ በግምት ለ20 ደቂቃ አካባቢ ከሌላ ወንድ ጋር ግንኙነት ጀምራለች የሚል ሐሜት ሰምቶ ተጨቃጭቀን ነበር ስትል ተናገረች። ከሌላ ወንድ ጋር ግንኙነት ከጀመርሽ ራሴን እጎዳለሁ ነበር ያለኝ ስትል በስልክ ያወሩት የተጨቃጨቁበት ጉዳይ ይህ እንደነበር አከለች። የኪም ምላሽ አጥጋቢ ሆኖ ያላገኘው ፖሊስ ወደ 911 የደወለችበትን የስልክ ጥሪ ማዳመጥ ምናልባት እንቆቅልሹን ሊፈታ ይችላል የሚል ሀሳብ አለው። 911 ብዙዎች የማያውቁት አንድ ሚስጥር አለው። ወደ 911 አንድ ጊዜ ከተደወለ ስልኩ ባይነሳ እንኳ ድምፅ መቅዳት ይጀምራል። የ911 ጥሪው ከመነሳቱ በፊት ሚስት ኪም በሞት አፋፍ ላይ ያለውን ባሏን ፖሊስ ወይም የሕክምና ባለሙያዎች ምን ሆነህ ነው ካሉህ እንጨት ላይ ወድቄ ነው ብለህ እንደምትነግራቸው ቃል ግባልኝ በማለት ስታስጨንቀው ትደመጣለች። ባል ፓድ በበኩሉ የሕክምና እርዳታ ጥሪልኝ፣ ወድቄ አደጋ እንደደረሰብኝ እናገራለሁ ሲል ይደመጣል። የ911 ስልኩ ሲነሳ የምላስ ወለምታዋ አጋልጧታል። እሷ ልብ አላለችም እንጂ ባሌን ወግቸው ደም እየፈሰሰው ነው ብላ ነበር። የ911 ጥሪውን በደንብ መልሰው መላልሰው ካዳመጡ በኋላ ፖሊስና አቃቤ ሕግ ወንጀሉ የተፈጸመበትን መንገድ በዚህ መልክ ያስቃኙናል። የእሱን መውጣት ተከትሎ ቤት እየሄደ በስፖርት ሰበብ ሚስቱን የሚያማግጣት ወንድ እንዳለ የሰማው ፓድ ደውሎ ለካ ቤት ብቻሽን አይደለሽም አላት። መጨቃጨቅ ጀመሩ። ፓድ በንዴት መኪናውን በፍጥነት እያሽከረከረ ቤት ደረሰ። መኪናው ውስጥ እያለ ከሌላ ወንድ ጋር ግንኙነት ጀምረሽ በእኔ ላይ ማግጠሻልና 5 ሳንቲም ሳትይዥ ከቤት ትወጫለሽ ሲል ዛተባት። ባሏን ተዘጋጅታ ጠብቀው የነበረችው ሚስት ኪም ቢላዋ አንስታ ወጋችው። እሷ ደም እየፈሰሰው ያለውን ባሏን ከመርዳት ይልቅ እሷን ያስጨነቃት ባሏ የተወጋበትን ስለት መደበቅ ላይ ነበር። በጣም የሚገርመው ደግሞ ስለቱን የደበቀችው በባሏ መኪና ውስጥ ነበር። ከዚህ ሁሉ በኋላ ነበር ለእርዳታ ስልክ የደወለችው። እሱ እየሞተ እንኳ በድንገት ወድቄ ነው ብሎ ሲከላከልላት ይደመጣል። እሷ በፍጥነት እርዳታ እንዲያገኝ አድርጋው ቢሆን ኖሮ የመትረፍ ዕድል እንደነበረው ባለሙያዎች ይናገራሉ። በንዴት ውስጥ ሆና ራሷን መቆጣጠር አልቻለችም ነበር በሚል ኪም በ1 ዓመት እስራት ብቻ እንድትቀጣ ተወሰነ። ይህ ወንጀል በወንድ ቢፈጸም ኖሮ ከፍተኛ ቅጣት ያስከትል ነበር፣ ሕጉ ለሴቶች ያደላል ሲሉ ብዙዎች የቅጣት ውሳኔውን ሲቃወሙት ይደመጣል። ሰላም።